የኦሮሞ ሕዝብ መታወቂያ የሆነና በዲሞክራሲያዊነቱ የሚጠቀሰው የገዳ ስርዓት ከያዛቸው እሴቶች እሬቻ ተጠቃሽ ነው። በየዓመቱ መስከረም ወር መጨረሻ ላይ በቢሾፍቱ ሆራ አርሰዲ በክልል ደረጃ ይከበራል። ኢሬቻ በዓል የኦሮሞ ሕብረተሰብ ለፈጣሪው ከጨለማ ወደ ብርሃን በሰላም መሸጋገሩን ምስጋና የሚያቀርብበት ነው። ለወራት ተራርቆ የነበረው ዘመድ የሚገናኝበት፣ የተጣላ የሚታረቅበትም ወቅት ነው የኢሬቻ በዓል። የህብረተሰቡ አባላትና ሌሎች ታዳሚዎች በየዓመቱ በናፍቆት የሚጠብቁት ይህ በዓል እንደ ቀድሞ በፍቅርና በሰላም እንዲከበር ሁሉም ድርሻውን ሊወጣ ይገባል ብለዋል የክልሉ አባገዳዎች።
ህብረተሰቡ የእሱን ባህል መጠበቅ አለበት። ባህሉ ደግሞ እንዳይጠፋ በዩኔስኮ የተመዘገበ ስለሆነ የእሱን ባህል ጠብቆ ያለ አንዳች ችግር ነገሩ በሰላም እንዲያልቅ ጥሪዬን በኦሮሞ ስም አስተላልፋለሁ።
Bineensi bosona keessa jiran illee nageenyi jiraachuu baannaan miidhaatu irra qaqqaba.
ሰላም በሌለበት የዱር አራዊት እንኳን ሊኖሩ አይችሉም። ስለዚህ ሰላማችንን ለማስጠበቅ እንደ አባ ገዳነቴ ህብረተሰባችንን በማስገንዘብ የተጠናከረ ስራ እሰራለሁ። ችግር እንኳን ቢኖር የህዝቡን ቅሬታ ወደ መንግስት አቀርባለሁ። ይህም ቶሎ መፍትሄ እንዲያገኝ ስለሚረዳ ያለምንም ችግር በሰላም መኖር እንዲቻል የበኩሌን ድርሻ እወጣለሁ።
ከአሁን ፊቱ በተደረገው ቅር ቢለንም ከእንግዲህ ወዳ ባህላችንን አክብረን እሬቻችንን ለማክበርና ለመደሰት አገራችንን ጠብቀን ባህላችንን ጠብቀን ለመኖር እንፈልጋለን። ልጆቻችንን መክረን ባህላችንን ለማክበርና ወጣቶቻችን በበዓሉ ተሳትፎ አድርገው ለእድገታቸውና ለብልጽግናቸው እንዲያድጉና እንዲደርሱልን እንመክራለን።
የክልሉ ርዕሰ መስተዳድር አቶ ለማ መገርሳ በበኩላቸው የኢሬቻ በዓል ከክልሉ አልፎ ኢትዮጵያን በዓለም ደረጃ ያስጠራት ስለሆነ ትኩረት የሚፈልግ መሆኑን ጠቁመዋል። ለዚህም እያንዳንዱ የክልሉ ነዋሪ ለገዳ እሴቶች መጠበቅና መጎልበት ጠንክሮ መስራት አለበት ብለዋል።
Waggaa shanan har'aa Irreecha fudhaa, waggaa torban har'aa fudhaa, nama muraasa har'a miliyoonotaan namni ba'ee kabajuu gaafa jalqabu.
የዛሬ 5 ወይም 7 ዓመታት የነበረውን የኢሬቻ በዓል አከባበር መውሰድ ይቻላል። በጣም ጥቂት ሕዝብ ነበር ሊያከብረው የሚመጣው። ዛሬ ግን በሚሊዮን የሚቆጠር ሕዝብ በሚያከብርበት፣ የውጭ መገናኛ ብዙኃን ሽፋን የሚሰጡበት እንዲሁም የዓለምን ሕብረተሰብ ቀልብ መሳብ በጀመረበት ወቅት በጥቂት ሰላም አደፍራሽ ኃይሎች ለችግር የሚጋለጥ ከሆነ የኦሮሞን ሕዝብ ክፉኛ ይጎዳል። ስለዚህ ሁላችንም ልንጠብቀው ይገባል።
የኢሬቻ በዓል በዋናነት በቢሾፍቱ ሆራ አርሰዲ ይከበር እንጂ በክልል ደረጃም የተለያዩ ዞኖች እንደየሁኔታው በልዩ ድምቀት ያከብሩታል።